Hello ያሬዶ፣ ምነው ቆየህ እኮ፣ ጨረቃ የሚለውን ግጥም አታነብልኝም? አለችኝ። የግጥም ምጥ ሳምጥ ለካ ብዙ ቆይቻለሁ። የጻፍኩበትን ወረቀት እኮ የት እንዳስቀመጥኩት አጥቼው እየፈለግኩት ነው፣ ትንሽ ጠብቅኝ አልኩና ቀድሜ ስልኬን ዘግቼ ወደ ኮርኒሱ አንጋጥጬ እባክህ ፈጣሪ አንድ አራት መስመር ስንኞች አውሰኝ ስል ተማጸንኩትና ወረቀቴ ላይ አድፍጬ መጻፍ ጀመርኩ። አየናት ጨረቃን ትላንትና ማታ፣ በኮከብ ታጅባ አምራ ደምቃ ፈክታ፣ ብርሃኗን ስትረጭ ጨለማን ድል ነስታ፣ እኔ አንቺን አቅፌ walk ስናደርግ ማታ። አራተኛውን መስመር ሳነበው ልቤ ድው ድው አለች። እጄ ተንቀጠቀጠ። ይሄማ በቀጥታ ለእሷ የተጻፈ መሆኑ ይገባትና ባለጌ ብላ ጆሮዬ ላይ ስልኳን ትዘጋብኛለች ብዬ ሰረዝኩት። ከብዙ መፍጨርጨር በኋላ የሚመጥን ግጥም ጽፌ እንደጨረስኩ በደስታ እየተፈለቀለኩ ኢክራም ጋር ደወልኩ። የደወሉላቸው ደንበኛ መስመሩን እየተነጋገሩበት ነው የምትለውን ድምፅ ስሰማ ከማን ጋር እያወራች ይሆን? እኔ እሷን ለማስደሰት ብዬ ይህንን ሁሉ ፍዳ አይቼ ምጤን በአሳር ተገላግዬ ጨረቃን ላነብላት ስል እንዴት ስልኳን በወሬ busy ታደርግብኛለች ስል ተበሳጨሁ፣ ተከፋሁ፣ ቅናት ያገረሸ። ያልጠረጠረ ተመነጠረ አሉ። ይሄኔ honey፣ ማሬ፣ ውዴ፣ የኔ ፍቅር እየተባባሉ ቢሆንስ? ይህንን ሳስብ ደግሞ ቅናቴ ኑሮ አናቴ ላይ ወጣ። ሄጄ በሯን አንኳኩቼ ላስከፍታት ሁሉ ዳዳኝ። ለነገሩ ሴቶች ሲባሉ እንደተወደዱ ካወቁ የወደዳቸውን ሰው በንዴት ጭራ ማስበቀል እንደ ጀብድ ነው የሚቆጥሩት አልኩና በንዴት የጻፍኩትን ወረቀት መቅደድ ስጀምር ስልኬ ጠራ። ላነሳው ስል ተዘጋ። ኢክራም ምልክት ማድረጓ መሆኑ ገባኝ። ደወልኩላት። አንስታው ይቅርታ ያሬዶ፣ ከቢኒ ጋር እያወራው ስለነበረ ነው። ግጥሙን ካገኘኸው ልታነብልኝ ትችላለህ? አለችኝ። በምድር ላይ እንደ መበለጥ አስከፊ ሽንፈት የለም። ማን ነው ቢኒ? እኔን የበለጠኝ? ከእሱ ጋር ስታወራ ነዋ ካርዷን ጨርሳ ለእኔ ምልክት ያደረገችው እያልኩ የተቀናቃኝን ማንነት በአእምሮዬ ለመሳል እየሞከርኩ ነበር። ምን ነው ዝም አልክ ስትለኝ ጨረቃ ብዬ ጀመርኩላት። ሞራሌ ግን እንደ ቀድሞው አልነበረም፣ ላሽቋል። ድምፄ ቀዝቀዝ ብሏል። ግጥም ላነብላት ሳይሆን መርዶ ላረዳት የተዘጋጀው ነበር የምመስለው። ግጥሙን አንብቤላት ስጨርስ በደስታ እየተፍለቀለቀች wow wow ያሬዶ ሙት በጣም ያምራል አለችኝ። ሂጅ እዛው ቢኒሽ ድብን ይበል ልላት አሰብኩና ግን ሳልላት ተውኩት። ስለ ቢኒ ተብዬው እያሰብኩኝ ስለነበር ከዛ በኋላ ያለችኝን በግማሽ ልቤ ነበር የሰማዋት። አድንቃኝ ከጨረሰች በኋላ ያሬዶ በእናት አንድ መርቅልኝ፣ በተለይ ስለ ፍቅር የጻፍከው ቢሆን ደስ ይለኛል ስትለኝ ቅሬታዬና ቅናቴ በአንድ ጊዜ ከውስጤ እንደ ጉም ቡን ብለው ተነኑ። ፊቴ በደስታ ፈካ፣ ሳቅ ሳቅ አለኝ። ስለ ፍቅር የተጻፈ ግጥም ስትጠይቀኝ ለፍቅር የጠየቀችኝ ሁሉ ነው የመሰለኝ። እየተፍነከነኩ አለኝ፣ እንዲያውም አብዛኞቹ ስለ ፍቅር የጻፍኳቸው ናቸው አልኳትና አጀንዳዬን ገለጥ ገለጥ አድርጌ አሪፍ ያልኳቸውን ሶስት የፍቅር ግጥሞች አነበብኩላት። በእናትህ ያሬዶ የመጨረሻውን አንዴ ድገምልኝ ስትለኝ ሞራሌ በእጥፍ ጨምሮ ደግሜ ያነበብኩላት። ውዴ እንዴት እንደማፈቅርሽ እስቲ መንገዶች ልቁጠርልሽ፣ እስከ መጨረሻው ጥልቀት፣ እስከ መጨረሻው ርዝመት፣ እስከ መጨረሻው ስፋት መንፈሴ መድረስ እስከሚችልበት። አንብቤ ጨርሼ ምላሿን ስጠባበቅ ዝም አለች። ለሶስተኛ ጊዜ ደግመህ አንብብልኝ ልትለኝ ይሆን እያልኩ ሳስብ አድናቆቴን ለመግለጽ ቃላት ያጥረኛል፣ ያሬዶ ሙት ሲበዛ ወድጄዋለሁ አለችኝ። ወድጄዋለሁ ስትል ግጥሙን ሳይሆን እኔን ወድጄሃለሁ ያለችኝ ይመስል ልቤ ወከክ አለች። በእናትህ ያሬዶ ይህንን ግጥም እፈልገዋለሁ፣ በወረቀት ገልብጠህ ልትሰጠኝ ትችላለህ? ስትለኝ ምን ችግር አለው በደስታ እንጂ አልኳት። አመሰግናለሁ፣ ግን ለማን ነው የጻፍከው? ማናት እንዲህ እስከ መጨረሻው ሁሉ ነገር ያፈቀርካት? አንቺን ልላት ብዬ ካፌ ላይ መለስኩት። በአቋራጭ ፍቅሬን በግጥም የተረዳችልኝ ስለመሰለኝ ደስ አለኝ። ንገረኝ አለችኝ ለመስማት እንደጓጓች በሚያሳብቅ ድምጸት። ለእሷ መሆኑንና እንዳፈቀርኳት እውነቱን ነግሬያት ልገላገል ወሰንኩና ኢክሩዬ ላንቺ የሚለውን ቃል ሳልጨርሰው ተቋረጠ። ስልኬ ገንዘብ ጨርሶ ነበር። ተናደድኩ። እንዳፈቀርኳት የምነግርበት አሪፍ ሰዓት ላይ ይቋረጣል። ምቀኛ አልኩ።
ትንሽ ቆይቼ ግን ለበጎ ነው ስል ራሴን አጽናናሁት። እንዲያውም ከነገ ወዲያ የገና በዓል ስለሆነ ነገ ሀሪፍ ስጦታ ገዛላትና ማታ walk በምናደርግበት ሰዓት አንድ ሆቴል እራት ጋብዣት እያጎረስኳት ወይን እየተጎነጨን፣ ያው ወይን ትውደድ አትውደድ ባላቅም፣ የገዛሁለትን ስጦታ ሰጣትና እንዳፈቀርኳት ነግሬያት ገናን ከክርስቶስ ጋር ዳግም እወለዳለሁ ስል ደመደምኩ። ያዘዘችኝን ግጥም በወረቀት ገልብጬላት ለመተኛት አልጋዬ ላይ ወጣሁ። ስለ ገና በዓል፣ ስለ ስጦታው እንዴት ፍቅሬን እንደምገልጽላት ሳወጣና ሳወርድ እንቅልፍ ባይኔ ሳይዞር ነጋ። በማግስቱ እኔ ወደ ስራ እሷ ወደ ትምህርት ቤት ልንሄድ ከየቤታችን ስንወጣ ተገናኘን። የወደደችውን ግጥም በወረቀት ገልብጬላት ነበርና ሰጠዋት። እናም ምሽት በተለመደው ሰዓት እንደምፈልጋት ነግሬያት በየፊናችን ተለያየን። ዛሬ የገና ዋዜማ ነው። የቀኑን ግማሽ በስራ አሳልፌ ቀሪውን ጊዜ ስጦታ በመምረጥና በመግዛት አልፌ 11 ሰዓት ቤት የገባሁ። ገላዬን ታጥቤ ከወትሮ በተለየ ዝንጥ የሚያደርገኝን አለባበስ ለብሼ ሽቶ ተነስንሼ ስጦታዬን ይዤ ከቤቴ ወጣሁ። ግቢ ውስጥ ኢክራም የለችም። የቤት ኪራይ በመክፈል ሰበብ አድርጌ ቤታቸው ስገባ አባቷ ብቻ ናቸው ያሉት። ገንዘቡን ከፍዬ ከግቢው ወጣሁና ስልኳ ላይ ደወልኩ። ዝግ ነው። ግራ ገባኝ። የት ሄዳ ነው ብዬ አሰብኩ። ቢኒ የሚለው ስም ውስጤን እንደ ጦር ወጋኝ። ቢኒ ቀበኛዬ፣ እሱ ጋር ሄዳ ይሆን? ጌታ ሆይ አታድርገው። በተዘበራረቀ ስሜት ውስጥ ሆኜ እግሬ እንደመራኝ ሄጄ ከአንድ ሆቴል ገባሁ። በረንዳው ላይ በርካታ ወጣቶች፣ ጥንዶች እዚህም እዚያም ተቀምጠዋል። አየኋቸውና በውስጤ ከእንግዲህ በእናንተ አልቀናም፣ እኔም የማጎርሳት፣ ስጦታ የምሰጣት፣ የምስማት፣ honey ስላት ወዬ ፍቅሬ የምትለኝ ሴት አግኝቻለሁ አልኩ። እሷም ኢክራም ናት እያልኩ በውስጤ እየፎከርኩ የምቀመጥበት ቦታ በአይኔ ስማትር ድንገት የአንዲት ሴት እጅ ተውለበለበልኝ። የኢክራም እጅ። ሄድኩ። ተነሳች። Hi ያሬዶ ሰላም ነው? ትስመኛለች ብዬ ስጠብቅ እጇን ብቻ ለሰላምታ ዘረጋችልኝና እጄን ጨበጠች እና ከአጠገቧ ወደ ተቀመጠው ጸጉሩን የፈረዘ ቀይ ቆንጆ ወጣት እየጠቆመች ተዋወቀው ቢኒ ይባላል፣ ፍቅረኛዬ ነው አለችኝ። የሆነ መብረቃዊ የሆነ ድንገተኛ እርምጃ እንደተቃጣበት ግፈኛ ያለሁበት ጠፋኝ። ከማውቃቸው ቀለማት እጥፍ የተደበላለቁ ቀለማት በብዥታ በአይኔ ፊት ተንከላወሱ። Hi ቢኒ፣ Hi ቢኒ እባላለሁ። እጁን ዘርግቶ ጨበጠኝ። እጄን የጨበጠ ሳይሆን ልቤን የወጋኝ መሰለኝ። ተቀመጣ አለች ኢክራም። ልጁን እንዳየሁት ወዲያው አውቄዋለሁ። የጁንታዎቹ ተላላኪ የነበረ ነው። ይህቺ ጁንታ አፍቃሪ አልኩ በሆዴ እና እስከ ዛሬ ቆይቼ ሳልነግራት ዛሬ ተቀደምኩ ማለት ነው ስልም አሰብኩ። እሷም ዛሬ አንደኛ ዓመት የፍቅር ቀናችንን በገና ዋዜማ ልናከብር እዚህ ፕሮግራም ይዘን እኮ ነው። እነኛ የምታያቸው ሁሉ የእኛን ፕሮግራም ለመካፈልና እንኳን ደስ አላችሁ ሊሉን የመጡ ናቸው። ላይመች ይችላል ብዬ ነው ያልነገርኩ አለችኝ። ያወራቻቸውን ነገሮች ሁሉ በጆሮዬ ውስጥ እየገቡ እንደ ወስፌ ሲወጉኝ ናላዬ ዞረ፣ ተበጠበጠ፣ አቅለሸለሸኝ፣ ድብልቅልቅ አለብኝ። ሁሉም ነገር አስጠላኝ። ማጉረስም፣ መሳምም፣ ስጦታ መስጠትም፣ honey ውዴ ማሬ መባባልም ሁሉም አስጠላኝ። በቃ ለኔ ያልተባለ ለኔ አይሆንም፣ ለኔ ያላት በጊዜዋ ትመጣለች ብዬ ለልቤ ነገርኩት። በአፌ ግን አልቀመጥም ይክሩ፣ አንቺ ባትነግሪኝም ማታ ስልክ ስታወሪ ስለሰማው surprise ላርግሽ ብዬ ነው። ስጦታሽ ይኸው። መልካም የገና በዓል ዋዜማ ይሆኑላችሁ። በተንከረፈፈ እጄ ያንጠለጠልኩትን ስጦታ ሰጥቻት ልሄድ ስል ያሬዶ በጣም አመሰግናለሁ። በነገራችን ላይ ገልብጠ የሰጠኸኝን ግጥም እኔ ደግሞ በወንድ ቀይሬው ገልብጬ ለቢኒ ሰጥቼው በጣም ነው የወደደው። አመሰግናለሁ እሺ አለችኝ። ይህን ስትለኝ ሌላ የግጥም ስንኞች ተገልብጠው በአእምሮዬ ውስጥ ፈሰሱ፣ እንዲህ የሚሉ፦ ልቤን እንዴት እንዳደማሽው፣ ቅስሜን እንዴት እንደጎዳሽኝ የውስጤን ባየሽልኝ፣ እስከ መጨረሻው ጥልቀት፣ እስከ መጨረሻው ርዝመት፣ እስከ መጨረሻው ስፋት በቁሜ እስክሞት። ተፈጸመ። ደራሲና ተራኪ ቴዎድሮስ አሰፋ፣ የተዋበች ልጅ።